ዛሬ በማለዳው በመስቀል አደባባይ የጽዳት ስነ ስርዓት ተከናውኖ ነበረ። የጽዳት ስነ ስርዓቱን በማለዳ ሄዳ የተከታተለችው ባልደረባችን ማህሌት ተክለ ብርሃን በቀጥታ አግኝተናታል። ማህሌት፣ እንዴት አደርሽ? በስፍራው የነበረው የጽዳት ስነ ስርዓት ምን ይመስላል? አጠቃላይ ድባቡን በጥቂቱ ብትነግሪን።
እሺ፣ አመሰግናለሁ አዳነ። እንደምን አደራችሁ ተመልካቾቻችን። ቀደም ሲል አንተም እንደገለጽከው በመስቀል አደባባይ ያው እንደሚታወቀው ዛሬ የመስቀል በዓል ዋዜማ እንደመሆኑ መጠን የዳመራ ስነ ስርዓት ይኖራል። እዚህም እንግዲህ ይህንን አካባቢ ለማጽዳት የተለያዩ የህብረተሰብ ክፍሎች፣ የተለያዩ እምነት ተከታዮች፣ ከኦርቶዶክስ እምነት ተከታዮች ውጭ ያሉ ሰዎችም እዚህ ተገኝተዋል። በተጨማሪም ደግሞ የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማም ተገኝተዋል። እዚህ የጽዳት መርሃ ግብር ላይ እንግዲህ አካባቢውን ካጸዱ በኋላ እግረ መንገዳቸውን ጉብኝት እያደረጉ ነበርና ያልተጠበቀም አንድ ነገር አድርገዋል። ምንድነው እሱም? እዚህ አካባቢ አራት ሰዎች ከ25 ዓመት እንዲሁም 10 ዓመትና 15 ዓመት በላይ ኑሯቸውን መስርተው እዚህ በላስቲክ ሸራ ወጥረው ይኖሩ የነበሩ ሰዎች ነበሩ። ለእነሱም በቀጥታ የቀበሌ ቤት እንዲሰጣቸውና ከእቃም ጭምር እንዲሟላላቸው ትዕዛዝ አስተላልፈዋል። በቀጥታም የቤት ማፍረሱ ስነ ስርዓት እየተከናወነ ነው የሚገኘው። እኔም ተዘዋውሬ አንዳንድ አካላትን ለማነጋገር ሞክሬ ነበረ። ያው እንደሚታወቀው የመስቀል በዓል በኦርቶዶክስ እምነት ተከታዮች ዘንድ የሚከበር ቢሆንም አደባባይ ላይ እንደ መከበሩ መጠን የሁሉም ኢትዮጵያዊ በጋራ ሆኖ እያጸዳ አንድነትን ለማጠናከር ሰላምንም ከማምጣት አንጻር ትልቅ አስተዋጽኦ አለውና ያንንም ለማድረግ እዚህ ተገኝተዋል። ከዚህ በፊት እንደሚታወቀው የእስልምና እምነት ተከታይ የሆኑት ወንድሞቻችን በዓል ላይም ለሌላ እምነት ተከታዮችም ተገኝተው እንዲሁ የሚሰግዱበትን ቦታ አጽድተው ነበር። ዛሬ ደግሞ የዳመራ በዓል የሚከናወንበትን መስቀል አደባባይን የተለያዩ እምነት ተከታዮች የእስልምና እምነት ተከታይን ጨምሮ ማለት ነው ተገኝተው እያጸዱ ነው የሚገኘው። እዚያ ያለው ድባብ ይህን ይመስላል። አዳነ፣ ወደ አንተ ልመልሳችሁ።
ማህሌት ከልብና